صلى عليك الله يا خير الورى.
ለዓለማት እዝነት በኢስላም መንገድ ተሳሰሩ ሊሉን በአላህ ገመድ ተላኩልን አዛኙ ነቢያችን ሙሐመድ። ፊዳከ አቢ ወኡሚ ያ ሐቢበላህ።
بالجبال وبالقرى.
አሰላሙ አለይኩም ወረሕመቱላህ። ነቢያችን ዓለይሂ ሰላቱ ወሰላም ከሰው አልፎ ለእንስሳትም ሆነ ለግዑዛን ነገሮች ሁሉ እጅግ የእዝነት ነቢይ ናቸው። ነቢያችን ዓለይሂ ሰላቱ ወሰላም በዚህች ዓለም ሳሉ ከራሳቸው ይልቅ ለሌላው ኖረዋል። አልቅሰው ሌሎች እንዲስቁ ምክንያት ሆነዋል። ተርበው አብልተዋል። ታርዘው አልብሰዋል። ይህ ተልእኳቸው ነበርና ላይገርም ይችላል። አላህ ስብሓንሁ ወተዓላ እንዲህ ይላል፣ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን። ሙሐመድ ሆይ ለዓለማትም እዝነት አድርገን እንጂ አላክንህ። ሱረቱል አንቢያ አንቀጽ 107። አብዛኞቹ የገጠር ሰዎች የዋህና መሃይማን ናቸው። የከተማን ስርዓት ላያውቁ ይችላሉ። ሃይማኖታዊ ግንዛቤያቸውም አናሳ ነው። ከዕለታት አንድ ቀን አንዱ የገጠር ሰው ወደ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ዘንድ መጣና ልብሳቸውን ይዞ እየወዘመዛቸው፣ ሙሐመድ ሆይ አላህ ከሰጠህ ገንዘብ ስጠኝ፣ ገንዘቡ የአንተ ወይም የአባትህ ወይም የእናትህ አይደለም አላቸው። ይህን ጊዜ ሶሓቦች በጣም ተበሳጩ፣ ሊመቱትም ቋጡ። ዳሩ ግን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ባላችሁበት ተረጋጉ አሏቸውና ሰውየውን ያጫወቱት ያቃለዱት ጀመር። ትንሽ ቆይተው ይዘውት ወደ ቤታቸው ወስደውት የምትፈልገውን ውሰድ፣ የፈለግከውን ደግሞ ተው አሉት። ዳሩ ግን ከነቢዩ ዓለይሂ ሰላቱ ወሰላም ቤት ምን ይውሰድ? ቤቱ ለ2 ወራት ያህል በውስጡ እሳት የማይነድበት፣ በቤቱ ውስጥ ነዋሪዎች የሆኑት ሁሉ ጠግበው የማያውቁበት፣ ወደ ቤቱ የሚመጣ ድሃ ከቴምር በቀር ሌላ የማያገኝበት፣ በተቃራኒው በምድር ላይ ከሚገኙ ቤቶች ውስጥ በላጭ የሆነ ቤት ነው። ሰውየው የሚወሰድ ነገር ቢፈልግ አጣ። መልካም ሰርተሃል፣ አላህ ስለኔ መልካም ምንዳውን ይስጥህ አላቸው። እሳቸውም ሰሓቦቼ ባንተ ላይ ተቆጥተዋልና ወደ እነሱ ሄደህ አሁን ያልከውን ሁሉ በላቸው አሉት። ሰውየውም ወደ ሶሓቦች ሲመጣ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አንተ የገጠር ሰው ሆይ መልካም ነገር ፈጽሜልሃለሁን ብለው ጠየቁት። እሱም አዎን፣ መልካም ቤተሰብነትን ፈጽመሃል፣ ስለ እኔ አላህ መልካምን ምንዳ ይክፈልህ አላቸውና ከአላህ በስተቀር አምልኮት የሚገባው አምላክ የለም፣ ሙሐመድም የአላህ መልእክተኛ መሆናቸውን እመሰክራለሁ በማለት ኢስላምን ተቀበለ። ይህን ጊዜ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የኔና የዚህ ሰውዬ ምሳሌ አንዲት ግመል እንዳለው ሰውና ግመሉ ተቆጥታ እንደፈረጠጠችበት ሰው ነው። ሰው ሁሉ ሆይ ሆይ ያዟት እያለ ሲጮህባት ግመሏ የባሰውኑ ፈርጥጣ ለመጥፋት ተቃርባለች። የግመሉ ባለቤት ግን ግመሌን ለኔ ተው፣ እኔው አውቅባታለሁ ብሎ አንዳንድ ነገሮችን አቀራርቦ አባብሎና አታሎ ይይዛታል። እኔም አንተን በዚህ በገጠር ሰው ላይ አንዳች ጉዳት ታደርሱበት ዘንድ ትቻችሁ ቢሆን ኑሮ ደብድባችሁ ጉዳት ታደርሱበት ነበር። የእናንተም አምልጦ ቢሄድና በሞት እሳት ውስጥ ይገባ ነበር አሉና የሚከተለውን የቁርአን አንቀጽ አነበቡ። ወላ ተስተዊ አልሐሰነቱ ወላ ሰይአ ادفع بالتي هي أحسن فإذا الذي بينك وبينه عداوة كأنه ولي حميم። መልካሚቱና ክፋይቱም ጠባይ አይስተካከሉም። በዚያች እርሷ መልካም በሆነችው ጠባይ መጥፎይቱን ገፍትር። ሱረቱ ፉሲለት አንቀጽ 34። ይህ ከኃይል ይልቅ በልስላሴ፣ ከጥላቻ ይልቅ በፍቅር ለሚያምኑት ነቢይ ከጥልቅ እዝነታቸው የተጨለፈ ቁንጽል ምሳሌ ነው። አንድ እንድገም። ነቢዩ ዓለይሂ ሰላቱ ወሰላምና ሶሓቦቻቸው መስጂድ ተቀምጠው ሳለ አንድ የገጠር ሰው መጣና መስጂድ ውስጥ ሸና። ሶሓቦች ሰውየው ላይ ጮሁበት። ነቢዩ ዓለይሂ ሰላቱ ወሰላም ግን ተውት ይጨርስ አሏቸው። ሸንቶ ከጨረሰ በኋላ ነቢዩ ዓለይሂ ሰላቱ ወሰላም ሰውየውን ጠሩትና አየህ፣ መስጂዶች ለሽንትም ሆነ ለሌላ መጥፎ ነገር ቦታቸው አይደለም። እነሱ የተሰሩት አላህን ለማውሳት ለሰላትና ቁርአን ሊቀራባቸው ነው አሉት። ወደ ሶሓቦቻቸው ዘወር አሉና የተላካችሁት ሰዎችን ታበስሩ ዘንድ እንጂ እንድታጨናንቁ አይደለም። በሉ በባልዲ ውሃ አምጡና ድፉበት አሏቸው። በሶሓቦች ቁጣ የተደናገጠውና ክስተቱን ይታዘብ የነበረው ሰውዬ የነቢዩን ዓለይሂ ሰላቱ ወሰላም ውለታ በዝምታና በውስጣዊ ምስጋና ብቻ ማለፍ አልፈለገም። ጌታዬ ሆይ፣ እኔና ሙሐመድን ማረን፣ ከኛ ውጭ ለማንም ምህረትን አታድርግ ሲል ዱዓ አደረገ። ነቢዩም ዓለይሂ ሰላቱ ወሰላም ኋላ ላይ ለዚህ ሰው በእርግጥ የታላቁን ጌታ ትሩፋት አጠበብክ፣ የአላህ እዝነት እኮ ሰፊ ናት አሉት። በአንድ ወቅትም አንድ ወጣት ነቢዩ ዓለይሂ ሰላቱ ወሰላም ዘንድ መጣና የአላህ መልእክተኛ ሆይ፣ እኔ የዝሙት ነገር አይሆንልኝምና ይፍቀዱልኝ አላቸው። ሶሓቦች የሰውየው ድፍረት አስደነገጣቸው፣ ከየአቅጣጫውም ጮሁበት። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ግን ወጣቱን ወደ እርሳቸው አስጠግተው በእናትህ ላይ ቢደረግ ይህን ነገር ትፈቅዳለህ ወይ አሉት። አይ አልፈልግም አለ። በእህትህስ ላይ በአክስትህስ ላይ ሲሉ አከታትለው ጠየቁት። ወጣቱ በፍጹም ሲል ጮኸ። እንግዲያውስ ሰዎች ሁሉ ይህ ነገር በሚስታቸው ላይ እንዲሆን አይፈቅዱም በማለት አስረዱት። ይህ ሰው ሲናገር ከአላህ መልእክተኛ ዓለይሂ ሰላቱ ወሰላም ማሳመኛ በኋላ እንደ ዝሙት ያስጠላኝ ነገር ፈጽሞ የለም ብለዋል። ነቢያችን ዓለይሂ ሰላቱ ወሰላም ታላቅ ደረጃ ያላቸው ከመሆኑ ጋር ኩራት የማያውቁ እጅግ የተናነሱ ሰው ነበሩ። ወደ ሰዎች ሲመጡ ሰዎች ከመቀመጫቸው ተነስተው ሲቀበሏቸው ደስ አይላቸው። ደካሞችንና ድሆችን አዘውትረው ይጎበኙ፣ ከባለ ጉዳዮችም ጋር ለረዥም ሰዓታት ይቆሙ ነበር። ነቢዩ ዓለይሂ ሰላቱ ወሰላም የሰውን እጅ ከጨበጡ ቀድሞው ካለቀቋቸው በቀር አይለቁም። ሕፃናትን ያጫውታል፣ አረጊቶችን ያወያያሉ፣ በሽተኛን ያበስራሉ፣ አስክሬንን ይሸኛሉ፣ መሬት ቁጭ ብለው ይበላሉ። ፊዳከ አቢ ወኡሚ ያ ሐቢበላህ። አላህ ስብሓነሁ ወተዓላ እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.